ሰላም ውድ የዩቲዩብ ተከታታዮች፣ ወደ ቻናላችን እንኳን ደህና መጣችሁ። ዛሬ
ስለ ጀስቲን ቢበር የተባለው ሐሰት ነው። ባሳለፍነው ሳምንት ጀስቲን ቢበር ባስከፊ ገጽታ ሆኖ መታየት ብዙዎችን ያሳዘነ ያስደነገጠ ነበር። ስለ ጀስቲን ቢበርም ብዙ እውነት ያልሆኑ ነገሮች ተወርተዋል። አድናቂዎቹም ልባቸው አዝኗል። ዛሬ ትክክለኛውን ጀስቲን ቢበር ያለበትን ሁኔታ ነግራችኋለሁ። በመጀመሪያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮ like በማድረግ እንጀምር። ልክ በምታዩት መልኩ ገና በ15 ዓመቱ ጀስቲን በማራኪ ፈገግታው፣ በጎን በሚመስለው የፀጉር አበጣጠር፣ ገና በልጅነቱ ውበት ዓለምን በመማረክ ወደ ዝነኝነት ከፍ ማለት ችሏል። ሆኖም እነዚያ ቀናት አሁን የራቁ ትዝታ ይመስላሉ። ምክንያቱም የእሱ መጥፎ ልማድና ጨዋነት የጎደለው ባህሪው ሁሉም ከ social media በስተጀርባ ድብቅ ልማዱ ጥሩ አልነበሩ። ባሳለፍነው ሳምንት ረቡዕ የ30 ዓመቱ ጀስቲን ቢበር በኒውዮርክ ጎዳና ቢጫ ኮፍያና የማይገጣጠሙ አለባበስ ለብሶ በታየበት ጊዜ በግልጽ ያለበትን ሁኔታ ብዙዎች አይተዋል። በኒውዮርክ ሲቲ በጣም አስጨናቂ የፊት ገጽታ ይዞ ታይቷል። ይህ ትዕይንት ወዲያውኑ በአድናቂዎቹ መካከል ግምታዊና አሳሳቢ ጉዳይን አስነስቷል። ይሁን እንጂ ምንጮች ለዴሊ ሜል እንደገለጹ የሃይሊ ቢበር ጓደኞች የጀስቲንን ተቀባይነት የሌለው ባህሪ ስጋት እየጨመረ መምጣቱንና አንዳንዶች ሙዚቀኛውን እንድትተወው ሲወተውቷት እንደነበር ተዘግቧል። ከዚህ ቀደም ጀስቲን እና ባለቤቱ ሄሊ ቢበር በበርካታ ሁኔታ ውስጥ አንድ ላይ በፍቅር የሚደሰቱ ይመስላል። እንደ አውሮፓውያን አቆጣጠር በ2018 ትዳራቸውን የጀመረው ሄሊ እና ጀስቲን ባሳለፍነው ሳምንት አንድ የውስጥ አዋቂ ሰው እንደተናገረው ሄሊ ከጀስቲን ጋር እየታገለች ያለው ትዳር ከጀመረች ጊዜ አንስቶ ነው ሲል ተናግሯል። በእብደት ትወደዋለች፣ እሱ ግን ቸልተኛ ነው። አንዳንድ ጓደኞቿ ብቻዋን ሄዳ እንድትተወው መክረዋት ሲል ምንጩ አጋርቷል። ሆኖም ግን ጀስቲን ሄሊን በድንገት ችላ ካለ በኋላ ያ የታሰበ ሞቃት ፍቅር በማህበራዊ ሚዲያዎች ላይ ጥያቄ ያስጠይቃል። በትዳራቸው ውስጥ የሆነ ነገር እንደተከሰተ ጀስቲን ከህዝብ ጋር ለመታየት ይበልጥ አስቸጋሪ መሆኑን ያሳያል። እሱ ብዙ ጊዜ ሰዎችን ያስወጣል እናም የበለጠ ሚስጥራዊ ይሆናል። በሌላ በኩል ደግሞ ሄሊ ለባለቤቷ ሙሉ ድጋፍ መስጠት ይቀጥላል ትላለች። ሄሊ እና ጀስቲን ከ10 ዓመት በላይ መጠናናት ችለዋል። ብዙዎች ሰዎች ስለ አእምሯዊና ስለ አካላዊ ሁኔታዎች እንዲገልጹ የሚያቀርቡት ጥያቄ ሆኖም ጀስቲን ወይም ሄሊ ግልጽ አያደርጉት እና ጀስቲን ወደ ሄሊ ከመመለስ ይልቅ በቤት ውስጥ ጊዜ ማሳለፍ የሚመርጥ ይመስላል። በአደባባይ ከአድናቂዎች ጋር ለመታየት ፈቃደኛ አለመሆኑ ጀስቲን በእውነት ለመራቅ ዝግጁ ነው ይላል። ጀስቲን ከአድናቂዎቹ የሚመጡት ወደሱ የሚያስቡበትን አሳቢነት ያነሳል። በቅርብ ጊዜ ማህበራዊ ሚዲያ ልጥፎች ውስጥ የተበላሸው መልክ በመጥቀስ ራስን የማጥፋት ደረጃ እንደሆነ ከሚያስደስት ፎቶግራፎች ጋር እኒህ ይላሉ። ጀስቲን አድናቂዎቹ ስለ ደህንነታቸው ያላቸውን አሳቢነት ተናግሯል። ምንም እንኳ የቤተሰባቸውን ሁኔታ በተመለከተ የተለያዩ ወሬዎች መወራት ቢቀጥሉም፣ በተለይም ከሚስቱ ሄሊ ቢበር ጋር ያለውን ሰፊ ጭንቀት፣ ጀስቲን ባህሪው አንዳንድ ጊዜ ተቀባይነት የለውም፣ ብዙ ታግሳለች። የመጀመሪያ ልጃቸው ጃክ ብሩስ ቢበር እንደ አውሮፓውያን አቆጣጠር በነሐሴ 2024 ከተወለደ በኋላ ጀስቲን እንደሚለወጥ ተስፋ አድርገው ነበር። ነገር ግን ምንም የተለወጠ ነገር የለም። አክለውም ሕፃኑ ሲወለድ ለእሷ እንደነበረ አባት መሆን ወደ መልካም ይለውጣል ብላ ገምታለች። ነገር ግን አልቀረም። በእሱና በሚስቱ መካከል ስላለው የጋብቻ ችግር የሚናፈሰውን ወሬ ለማቃለል ችሏል። ብዙ ተከታዮች በአስተያየታቸው ይናገራሉ። እነዚህ የህዝብ ምልክቶች ናቸው፣ እርዳታን ይፈልጋሉ እና ሃይሊ የልጆቿን ደህንነት መጀመሪያ መጠበቅ እንዳለባትና ጀስቲን የጭንቀት ስሜት የጋብቻ ጉዳዮችን ወሬ ተሸክሟል፣ አሉታዊ ጉዳዮችን ለመቃወም መሞከር ላይ ነው፣ በማህበራዊ ሚዲያ ላይ ያለውን ጫና እናም ከቅርብ ወሮች ጀምሮ ስለ ህይወታቸው መረጃ ሲያወጡ ትዳሯን እንድትመረምር በጓደኞቿ ሄሊ ተነግሯታል። ሄሊ ባሏን ለመደገፍ ችግር ቢያጋጥማትም ከእሷ ጋር የተሰለፉ ሰዎች ግፊቱ እንደነበረች ተናግረዋል። ጀስቲን ከሄሊ የራሱን ርቀት ለማራቅ እየሞከረ ነው። ሄሊም ትናገራለች፣ እንዲሁ ዝም ብሎ ጀስቲን እንደነበር ተናግራለች። ከድሮውም ራሱን ለማራቅ መሞከር ምንም እንኳን እነዚህ ለውጦች ቢኖሩም እሷን መከተሉን ቀጥሏል። የግል ጉዳዮች ጭንቀቱ ላይ እንደተጨመረ ተዘግቧል። የህዝብ ምርመራና የ social media ጫናዎች በህመም ላይ ጣለው። ይበልጥ ከራሱ ጋር ሆኖ በዙሪያዎቹ ካሉ ሰዎች ተለያይቷል ብለው በሚጠቁሙ ሰዎች ጀስቲን ስለ ጤንነቱ ከሄሊ ጋር ለመሳተፍ ፈቃደኛ ለመሆኑ ከፍተኛ ነው። በትዳራቸው ውስጥ ቤተሰቧን ለመጠበቅና ለመርዳት ችሎታዋን ለመቀጠል ስትሞክር ለልጃቸው መደበኝነት የጀስቲን ትግሎች ይበልጥ አስቸጋሪ እየሆኑ መሆናቸው ግልጽ ነው። ምንም እንኳን ለህዝብ አንድነት ያለው የፊት ገጽታ ለአደባባይ ማቅረብ ጥረት ቢያደርጉም የባልና የሚስቱን ቀን እየጨመረ ነው። ሄሊ ሁሉንም ነገር እንደሰራች ተገልጿል። ጀስቲን ሊረዳ ይችላል፣ ግን እሱን ለመርዳት ያደረጉት ሙከራዎች ብዙውን ጊዜ ከፈተና ጋር ተገናኝተዋል። ጀስቲን በዙሪያው ያሉትን ሰዎች እርዳታ ለማግኘት ወይም ለማዳመጥ ፈቃደኛ አለመሆን ብዙ አቅመ ቢስ የሆኑና እርግጠኛ ያልሆነው ስሜት እንዳለው። ከቅርብ ሳምንታት በኋላ ጀስቲን ከህዝብ ፊት ገለልተኛ ሆኗል። ይህ መልክ ከጥሩ ይልቅ የበለጠ ጉዳት ሊያደርስ ይችላል ብለው ያምናሉ። በአደባባይ ላይ ፍቅረኛማቾቹ በሚታዩበት ጊዜ በእነሱ መካከል ያለውን ክፍተት ጎላ አድርጎ ጠቅሷል። የእነሱ ሁኔታና እውነታ ቀጣይነት ባለው መንገድ ሄሊ ቤተሰቧን መጠበቅና ማረጋገጥ ይኖርባታል። የወደፊቱ ጊዜ ለእነርሱ ምን እንደሚይዝ ግልጽ አይደለም በማለት ይናገራሉ። ሆኖም ጀስቲን ቢበር ራሱን ስለጣለ፣ depression ውስጥ ስለገባ፣ በትዳሩም ደስተኛ ስላልሆነ እንጂ ጀስቲን እናንተ እንደምታስቡት አብዶ አይደለም። እዚህ ጋር በምትመለከቱት መልኩ ደህና ነው። ምስሎች ተጋነው በመሰራት ስለተለቀቁና ሐሰተኛ ወሬዎች በይበልጥ ተጋነው ስለተለቀቁ ስለተላለፉ ነው። ውድ የዩቲዩብ ቻናል ተከታታዮች፣ ሰሞኑን በተፈጠረው የጀስቲን የገጽታ መበላሸትን ራሱን አጥቶ እየኖረ እንደሆነ ስለተናፈሰው ወሬ ጥቂት መረጃን አግኝታችኋል፣ ግልጽ የሆነ ነገር አግኝታችኋል ብዬ አስባለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮውን like ማድረግ እንዳይረሳ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።